ሰላም ጤና ይስጥልኝ ውድ የናቲዩብ ቤተሰቦች፣ ቻናል ላይ አዝናኝ አዝናኝ አኒሜሽን ቀልዶች ይፖሰታሉ። ለዚህ ቻናል አዲስ ከሆኑ አሁኑኑ subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ ደግሞ ሲጀምሩ like ያድርጉ።
እሺ ተከሳሽ፣ መናገር የሚፈልጉት ነገር አለ?
አዎ ክቡር ፍርድ ቤት፣ ጎረቤቴ ከ12 ዓመት በፊት አውራሪስ ብሎ ሰድቦኛል።
እና ከ12 ዓመት በኋላ እንዴት ሊከሱት ቻሉ?
አውራሪስ ምን እንደሚመስል ዛሬ አይደል እንዴ ያየሁት?
አውራሪስ ብቻ? አቤ።
ወየ ከቢያ።
በጣም ተቸግሬያለሁ አቤ፣ እንድረዳኝ እፈልጋለሁ እባክህ። ምን ሆንክ ወንድሜ? ምን ተቸገርክ?
በጣም በጣም ተቸግሬያለሁ። እባክህ የበረሮ መድኃኒት የት እንደሚሸጥ ካወቅክ እባክህ ጠቁመኝ።
ምን ነው ታሞብህ ነው? መንጃ ፍቃድ ልትፈተን ሄደህ ነበር አደለ? እና እንዴት ሆንክ?
አሪፍ ነበረ፣ አሪፍ ነበረ። በጣም ማልፍ ይመስለኛል።
አሪፉ ነዳ፣ ጥሩ እንደነዳ ተስፋ አደርጋለሁ። አታሳፍረኝም መቼስ። ታልፋለህ አይደል?
አዎ የማልፍ ይመስለኛል። መንጃ ፍቃድ አስተማሪያችንን ገጭቼዋለሁ። አሁን እሱ ሲነሳ ነው ውጤት የሚሰጠን። እየጠበቅን ነው።
እሺ ፖሊስ፣ ለምንድን ነው ሰው የገደልከው?
ከምሽቱ 4 ሰዓት በኋላ ያመሸ ይገደል ተብሎ ነበር እኮ ክቡር ፍርድ ቤት።
በእርግጥ እንደዛ ተብሏል፣ ግን አንተ ሰውየውን የገደልከው ለአራት ሩብ ጉዳይ ነው። ስለዚህ ይሄ ከእሱ ጋር የሚያገናኘው ምንም ምክንያት የለም።
አረ ክቡር ፍርድ ቤት፣ ቤቱን እኮ ስለማውቀው ነው። የምር በ15 ደቂቃ አይደርስም። ለዛ እኮ ነው የገደልኩት።
ትላንትና ማታ ከባለቤቴ ጋር እየተዝናናን እንደዛ አስተናጋጁ ድንገት መጥቶ ሂሳብ ክፈሉ አለን። እና ምን ችግር አለው? ከፍላችሁ አትወጡም እንዴ? እኔ የነበረኝን ገንዘብ እንዳለ ጨርሼ ነበር። እና ምን ሆናችሁ? እቃ አጠባችሁ ወይስ ምን ሆናችሁ? ምናስይዘው ነገር ስናጣ ያው የባለቤቴን human hair አስይዘን ወጣን።
ጓደኛዬ እንኳን ደስ አለህ አትለኝም? ምን ነው? ምን ተገኘ? አባቴ እኮ ለምርቃቴ የቁልፍ ስጦታ surprise አድርጎ ሰጠኝ። Oh my God ታድለህ! ምን አይነት አባት ነው ያለህ? አሁን የቀረኝ ቁልፉን ሸሚዜ ላይ መትከል ብቻ ነው። እ?
ውዴ፣ ትላንት ማታ ህልም አየሁ።
ምን አየህ ውዴ?
ሰይጣኖች ይመስሉኛል። ትላንትና ማታ መጥቶ ሰላም በዝቷል፣ መበጥበጥ እንፈልጋለን፣ የምታውቀውን ጥሩ ሰው ንገረን አሉ። እኔ ደግሞ ውዷ ባለቤቴ ጥሩ ሰው ናት ብዬ ነገርኳቸው። ከዛስ ውዴ? አለቃችንንማ አንበጠብጥም ብለውኝ ሄዱ።
አንተ ልጅ፣ እስቲ አዲሷ ሰራተኛ ምን አይነት ምግቦችን መስራት እንደምትችል ሂድና ጠይቃት እስቲ። እሺ እማዬ።
እማዬ እንዳለችሽ ምን አይነት ምግቦችን ነው መስራት የምትችይው ብላሻለች።
ሁሉንም አይነት ምግብ መስራት እችላለሁ። ኧረ ተይ፣ አሮስቶ መስራት ትችያለሽ? አዎ እችላለሁ። እሺ ላዛኛስ መስራት ትችያለሽ? አዎ እሱንም እችላለሁ። RAV4 ስ መስራት ትችያለሽ? አዎ በደንብ ነዋ። ግን እሱ ምግብ ትንሽ ዘይት ይፈጃል። እሺ V8 ስ?
እሱንም መስራት እችላለሁ፣ ግን እሱ ምግብ እኔ ትንሽ አይመቸኝም።
ጠርሙስ ወርውረህ በሚስትህ አናት ላይ ሰብረሃል ተብለህ ነው የተከሰስከው። በዚህ ሀሳብ የምታቀርበው የመከላከያ ሀሳብ አለክ? ሳላስበው የተከሰተ ድንገተኛ ነገር ነው officer። ሳላስበው ስትል ምን ለማለት ፈልገህ ነው? እስኪ አብራራው። ወቅቱ ሙሉ ቢራ የነበረው ጠርሙስ ነው የወረወርኩት። ጭራሽ ይሰበራል ብዬ አላሰብኩም ነበር officer። በቃ ይሄንን ነው የምትሰጠው ቃል? ወይኔ ቢራዬ፣ ወይኔ ቢራዬ።
አንተ ግን ለምንድን ነው ዝም የምትለው? ተጫወታ።
አዎ አንቺ ብቻ አይደለሽም እኮ ዝምተኛ ነው የምትይኝ። ብዙ ሰው ዝምተኛ ነው ይለኛል። እኔ ባይገርምሽ ታክሲ ራሱ ወራጅ አለ አልልም። መጨረሻ ላይ ወርድና ከዛ በእግሬ ነው የምመለሰው።
እንደዛ ከሆነማ አንተማ ዝምተኛ ሳይሆን ዘገምተኛ ነህ።
ውዴ፣ እኔ ግን ዘፈን ዘፍን ለምን ነው ውጭ ወጥተህ ቁጭ የምትለው?
ጎረቤቶቼ እየደበደብኩሽ መስሏቸው ፖሊስ እንዳይጠሩ ነዋ።
ስማኝማ ውድዬ፣ አሁን አንድ ጥያቄ ልጠይቅህና እውነቱን ነው የምትነግረኝ።
ምንድን ነው ደግሞ ለመጠየቅ እንደዚህ እንደዚህ የሚያስብልሽ ነገር?
ማነው እኔን እንድታገባኝ የጠቆመ? እሷን ትሻላለች ብሎ የጠቆመ ማን ነው?
አንቺን እንዳገባ የጠቆመኝ ሰው እኔ እንጃ። እኔ ራሱ እስካሁን ግራ የሚገባኝ እሱ እኮ ነው። እኔ ጠላቴ ብዙ ነው፣ ማን እንደጠቆመኝ አላቅም።
ድሮም እኮ እኔ አንተን ከማገባ ሰይጣንን ባገባ ይሻለኝ ነበር።
አንቺ ትንሽ እንኳን እግዜሩን እንኳን አትፈሪም? ከላይ ሆኖ እንኳን ያይሻል እኮ። እንዴት ነው ዘመድ ለዘመድ አሁን የሚጋባ? ከሴጣን ጋር ልትጋቢ ነው? ዘመድሽ አይደል እንዴ?
ደግሞ ሰው ነብዬ ወሬ መንገሬ።
እጂ ድሮም እኔ አንቺን ሰው ብዬ ማዳመጤ።
ሽማግሌ አስካሉ ጌጂ ባውራ።
ኧረ ሂጂ ውጪ ውጪ። እዛች ካስካለችሽ ጋር ብትለፈልፍ ይሻልሻል። አሮጊት ምን አይነቷ ነች? በእናታችሁ እንከፍ አሮጊት። ማን ያጋባ ትላለች እንዴ? መጋኛ ያጋባሽ።
ኦርፓ እንኳን ደህና መጣ። ዛሬ ያስጠራሁ ለምን እንደሆነ አውቀሃል? አላወቅኩም አለቃዬ። ለምንድን ነው? ይህ መብራት ኃይል ጥፋት ያጠፉ ሰራተኞችን በመቀነስ ላይ ይገኛል። ታዲያ እኔ ምን አጠፋሁ አለቃዬ? አንተማ ምንም ስለማታጠፋ ነው የምትባረረው።
ጓደኛዬ፣ እኔ እኮ ሁሉም ነገር አለኝ። በህይወቴ የሌለኝ ነገር ትንሽ ነው። ምንድን ናቸው የሌሉህ ነገሮች? እስቲ ንገረኝ። በህይወቴ ውስጥ መኪና፣ ሚስት፣ ቤት፣ ስራና ብር ብቻ ነው የሌለኝ። ታዲያ ይሄ ሁላ ነገር ከሌለህ ምንድን ነው አለኝ ብለህ የምታወራው?